ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በቅናት በመነሳሳት ባለቤታቸውና የባለቤታቸውን እህት የገደሉት የ73 ዓመት አዛውንት በዕድሜ ልክ እስራት ተቀጡ። የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፍቀድ የግል ባንኮች ይጥፉ ብሎ የመወሰን ያክል ነው ሲሉ የምክር ቤት አባሉ ተናገሩ። እንዲሁም በውጭ የመረጃ ዜናችን የሩሲያ የኒውክሌር ክፍል ኃላፊ ሞስኮ ውስጥ በተፈጸመ የቦምብ ጥቃት ተገደሉ የሚሉትን መረጃዎች አብረን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። አብራችሁን ቆዩም። በቅናት በመነሳሳት ባለቤታቸውንና የባለቤታቸውን እህት የገደሉት የ73 ዓመት አዛውንት በዕድሜ ልክ እስራት ተቀጡም። የ73 ዓመት አዛውንት የሆኑት አቶ አህመድ አደምና ፋጡማ አህመድ ነዋሪነታቸው በምስራቅ ሐረርጌ ዞን በደኖ ወረዳ ሞጆ ቀበሌ ውስጥ ሲሆን ጥንዶቹ ትዳር መስርተው ለ35 ዓመታት አብረው ለመኖር አምስት ልጆችን ማፍራትም ችለዋልም ነው የተባለው። ሁለቱ ጥንዶች አብረው መኖር በጀመሩባቸው ዓመታት ከዘመዶቻቸው ጋር ተስማምተው ተከባብረው ይኖሩ ነበር የተባለ ሲሆን ይሁንና እድሜያቸውን ሙሉ ከኖሩበት ትዳራቸው ላይ የሚያቃርናቸው ነገርም ተፈጥሯል። የ73 ዓመቱ አደም ከባለቤታቸው ላይ መቅናት የጀመሩበትና በዚህም ያልተገባ ጥርጣሬ እያደረባቸው በመሆኑ በተደጋጋሚ መጋጨት መጀመራቸው የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሳሊም ሱሌማን በተለይም ለብስራት ሬዲዮና ቴሌቪዥን የተናገሩ ሲሆን በዚህ ጥርጣሬያቸው የወይዘሮ ፋጡማ ዘመዶችን በመጥላት እቤታቸው እንዳይመጡ መከላከልም ይጀምራሉ። የባለቤታቸው ታናሽ እህት የሆነችው ሂንዲያ አህመድ ባለቤቴን ይዛ የምትዞረው እሷ ናት በሚል ጥርጣሬ ቅራኔ ውስጥ መግባታቸው የተጠቆመ ሲሆን ሚያዝያ 9 ቀን 2016 ዓ.ም የወይዘሮ ፋጡማና ሂንዲያ አብረው ቆይተው ወደየቤታቸው ሲገቡ አቶ አህመድ ንዴት ውስጥ በመግባታቸው ወዲያውኑ ጸብ ይጀምራሉ። ከዛም በያዙት ስለታማ ብረት በመምታት ከጣሏቸው በኋላ እጃቸውን ከቤት ምሰሶ ጋር በማሰር እርዳታ እንዳያገኙ መብራት በማጥፋት ከውጭ በር ዘግተው የተጎጂ ታናሽ እህት ጋር በመሄድ እህትሽ ታማለች፣ ጤና ጣቢያ እንውሰዳት በማለት አታለው ወደ ራሳቸው ቤት ያመጧታል። በተመሳሳይ እህቷን በስለታማ ብረት መትተው በመጣል ሁለቱንም አስረው በተደጋጋሚ በመምታት ሕይወታቸው እንዲያልፍ አድርገዋል የተባለ ሲሆን ተከሳሹ ድርጊቱን ከፈጸሙ በኋላ ከአካባቢው ለመሰወር የሞከሩ ሲሆን ነዋሪዎች በመጠራጠር ለአካባቢው የጸጥታ አካል በማመልከት ፖሊስ በሩን ከፍቶ ሲገባ ታላቅና ታናሽ ሁለቱም ሕይወታቸው አልፎ በማግኘቱ ወዲያውኑ ጉዳዩን ማጣራት መጀመሩም ተገልጿል። ፖሊስም አስክሬኑን በማስመርመርና ጉዳዩን በማጣራት ላይ እያሉ የ73 ዓመቱ ግለሰብ እጃቸውን ለፖሊስ በመስጠት ቃላቸውን የሰጡ ሲሆን ፖሊስ መዝገቡን ሚያዝያ 30 ቀን 2016 ዓ.ም ለአቃቤ ሕግም ልኳል። ከፖሊስ የቀረበለትን የክስ መዝገብ የተመለከተው አቃቤ ሕግ በሁለት ሰዎች ከባድ የግድያ ወንጀል በመፈጸም በሚል ክስ የመሰረተ ሲሆን የምርመራ መዝገቡን የተመለከተው የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ህዳር 26 ቀን 2017 ዓ.ም በዋለው ችሎት የ73 ዓመት ግለሰብ የወንጀል ሪከርድ የሌለባቸው በመሆኑና እድሜያቸው እንደ ክስ ማቅለያ በማድረግ በመጨረሻም አቃቢ ሕግ ከጠየቀው የሞት ቅጣት አንድ ደረጃ ዝቅ በማድረግ የእድሜ ልክ እስራት እንዲቀጡ ውሳኔ የተላለፈባቸው መሆኑን አቶ ሳሊም ሱሌማን ጨምረውም ተናግረዋል። የውጭ ባንኮች ወደ ሀገር ውስጥ እንዲገቡ መፍቀድ የግል ባንኮች ይጥፉ ብሎ የመወሰን ያክል ነው ሲሉ የምክር ቤቱ አባል ተናገሩም። የሕዝብ ተወካዮች ምክር ቤት የባንክ ስራ ረቂቅ አዋጅን አስመልክቶ እያደረገ ያለውን ውይይት አሁንም እየቀጠለ ነው የተባለ ሲሆን የንግድ ባንክን ዕዳ ወደ ህዝቡ ሲዞር ይህንን ታስቦ ነው ያሉት የምክር ቤት አባሉ ለግል ባንኮች ግን አቅማቸውን እንዲያደረጁ እንኳን ድጋፍ አልተደረገላቸውም ብለዋል። ዶክተር ደሳለኝ ጫኔ የውጭ ባንኮችን ወደ ሀገር ውስጥ ማስገባት የግሉ ባንክ ይጥፋ ብሎ እንደማሰብ አይቆጠርም ወይ ሲሉም ጠይቀዋል። የውጭ ባንኮች ወደ ሀገር ውስጥ መፈቀዱ አገልግሎቱን ከማሻሻልና ካፒታል ከማምጣት ጥቅም ቢኖረውም የዝግጅት ማነስ ግን አንዱ ችግር ነውም ብለዋል። በተለይም ሀገር ውስጥ የግል ባንኮች አጭር ዕድሜ ያስቆጠሩ ናቸው የሚሉት የምክር ቤቱ አባል ለአብነትም ብለው አማራ ባንክ፣ ስንቄ ባንክ እንዲሁም አሃዱ ባንክንም አንስተዋል። በእነዚህ ባንኮች ውስጥ ደግሞ በመቶ ሺዎች የሚቆጠሩ አክሲዮኖች በስራቸው እንዳሉ አንስተው ጉዳዩ አሳሳቢ ነውም ብለዋል። የምክር ቤቱ አባል ከዚህ ባለፈም በምን መልኩ እንቆጣጠራቸዋለንም ሲሉ የጠየቁ ሲሆን ዶክተር ደሳለኝ አያይዘውም የውጭ ባንኮች ምናልባት ቢገቡ ሊያበድሩ የሚችሉት ከፍተኛ አቅም ላላቸው በመሆኑ ይህ ደግሞ አነስተኛ ገቢ ያላቸውና ብድር የሚፈልጉትን እንደሚጎዳም ተናግረዋል።
የውጭ ዜና። የሩሲያ የኒኩለር ክፍል ኃላፊ ሞስኮ ውስጥ በተፈጸመ የቦምብ ጥቃት ተገደሉ። ሌተናል ጀነራል ኢጎር ኮሪሎቭ የሩሲያ የጦር ኃይል ከፍተኛ ጀነራልና ረዳታቸው ሞስኮ ውስጥ በቦምብ ፍንዳታ መገደላቸውም ተሰምቷል። ሌተናል ጀነራል ካሪሎቭ የኒኩለር፣ ባዮሎጂካል እና ኬሚካል መከላከያ ኃይል ኃላፊ ነበሩ የተባሉ ሲሆን ጀነራሉ ማክሰኞ ጠዋት ከመኖሪያ ቤታቸው ሲወጡ ስኩተር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ከስፍራው የወጡ ፎቶዎች እንደሚያሳዩ የህንፃው መግቢያ በፍንዳታ ክፉኛ የተጎዳ ሲሆን በፍንጥርጣሪ ምክንያት ግድግዳዎችና መስኮቶችን ፈራርሰዋል ተብሏል። ሁለት አስክሬን የያዙ ከረጢቶችም መንገድ ላይ ይታያሉ የተባለ ሲሆን ባለፈው ጥቅምት ዩናይትድ ኪንግደም ጀነራል ኪሪሎቭ በዩክሬን ለተፈጸሙ የኬሚካል ጦር መሳሪያ ጥቃት ተጠያቂ ናቸው ማለቷ ይታወሳል። አልፎም የክሬምሊን የተሳሳተ መረጃ ስርጭት ቀንደኛ ሰው ናቸው በማለት ማዕቀብ ጥላባቸው እንደነበር የሚታወስ ሲሆን ሰኞ ዕለት የዩክሬን Secret Service SBU የኬሚካል የጦር መሳሪያ በመጠቀም ተጠያቂ ናቸው በሚል በሌሉበት ፍርድ እንደተሰጣቸው በቴሌግራም ገጹም አስታውቋል። ሩሲያ ከዩክሬን የሚቀርቡትን ክሶች አትቀበላቸውም የተባለ ሲሆን መርማሪው ኮሚቴ በሩሲያ ዋናው መርማሪ ባለስልጣን ሲሆን በሁለቱም የሀገር አገልጋዮች ግድያ ዙሪያ የወንጀል ምርመራ ከፍተናልም ብሏል። መርማሪዎቹ የሬሳ ምርመራ ባለሙያዎችና ሌሎች ሙያተኞች ግድያ በተፈጸመበት ስፍራ ተገኝተው እየሰሩ ነው ሲል ኮሚቴው ተናግሯል። አድማጮቻችን፣ የካልእ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።